በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ምስጢረ ጥምቀት የሚል ነው። እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን ወደ ትምህርታችን በጸሎት እናልፋለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምስጋና ገንዘብህ ስለሆነ፣ ምስጋና የባህሪ ሀብትህ ስለሆነ፣ ምስጋና ተገብቶ የምትቀበለው ስለሆነ ጌታ ሆይ እናመሰግንሃለን። በምስጋና ይገባዋል ተብሎ ተጽፎልሃል። ክብር ይገባዋል፣ ባለጠግነት ይገባዋል፣ በረከት ይገባዋል፣ ውዳሴ ይገባዋል፣ ቅኔ ይገባዋል ተብሎልሃል። ሰውን ብናመሰግነው ከልክ እያሳለፍን ልንበድል እንችላለን። አንተን ግን ከልክ በላይ አይደለም፣ የልክህ ልናመሰግንህ አንችልም። ላደረክልን ውለታ ሁሉ ክፍያ የምናቀርበው ምስጋና የለንም። ላደረክልን መታሰቢያ እንዲሆን ግን ትንሹን ምስጋናችንን በእምነት ስናቀርብ አንተ አብዝተህ ተቀበልልን። አንተ ትንሽ ነገርን ብቻ እንደምትፈልግ አብዝተህ እንደምትቀበል ስለ ሰናፍጭ ቅንጣት እምነት፣ ስለ ብርጭቆ ውሃ ምግባር ነግረህናል። ጌታ ሆይ ምስጋናችንንም እንደዚሁ አብዝተህ ተቀበልልን። በሚደክመው ሥጋ ውስጥ ሆነን ባለመድከም የምናመሰግንበትን ያንን ዘላለም እየናፈቅን ምሬት ባለበት አንደበት ውስጥ ሆነን አሁን ግን ለምስጋና ተነቃቅተን ያለ ምሬት በምስጋና የምንሆንበትን ዓለም ናፍቀን በእውነት እናመሰግንሃለን። ጌታ ሆይ ይህንንም ጊዜ ስለሰጠህን ምን እንከፍልሃለን? ስምህ ብሩክ ይሁን። ያጽናናህን ያበረታህን አንተ ትልቅ ነህ። ጌታ ሆይ እናመሰግንሃለን። እንኳን ከህሊናችን እንኳን ከመረዳታችን እንኳን ከምስጋናችንም በላይ ሆንክ። እግዚአብሔር ሆይ የትኛውም መንጠራራታችን የትኛውም ከፍታችን ሊተካከልህ ሊደርስብህ አይቻልም። አንተ ከህሊና ሩቅ ነህ፣ ነገር ግን ልብን የምታሳርፍ ነህ። አንተ ዓለምን ሁሉ የሞላህ ነህ፣ ነገር ግን ልብን የምትደግፍ ነህ። በውስጣችን ያለኸው በዙሪያችን ያለኸው ክብር ሆይ ተመስገን። በውስጣችን ፍቅር፣ በዙሪያችን ክብር ሆነ በዘመናችን ሁሉ ተገለጥ። ጊዜውን ሰዓቱን አቤቱ ባርክ። ዙሪያውን ሁሉ በመንፈስ ቅዱስ እሳት ቅጠር። በመካከላችንም የእውቀትን ባለጠግነት የመረዳትንም ሀብት ልቀቅልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ምስጢረ ጥምቀት የሚል ነው። የምስጢራት መስራች ራሱ ጌታችን ኢየሱስ ክርስቶስ ነው። ምስጢራት ስለገቡን፣ ስለተረዳናቸው፣ ስላከበርናቸው ብቻ ሳይሆን ምስጢራት ከጌታችን ከኢየሱስ ክርስቶስ አፍ የወጡ የጸጋ መንገዶች ስለሆኑ ክቡራን ናቸው። ከእግዚአብሔር የምንቀበለው ምንም ትንሽ ድርሻ የለም። ከእግዚአብሔር የምንቀበለው ምንም ትንሽ መመሪያ የለም። ከእግዚአብሔር የምንቀበለው ምንም ትንሽ ጸጋ የለም። ስለዚህ ምስጢራት ከእግዚአብሔር ከመቀበላችን የተነሳ ክቡራን ናቸው። ምስጢራት ወደ ቤተ ክርስቲያን የምንገባባቸው ደጃፎች፣ የምንጸናባቸው አቅሞች፣ እግዚአብሔርን በሕይወት ዘመናችን የምናይባቸው የተአምራት መድረኮች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢራትን በተለያየ መንገድ ነው የመሰረተው። የመጀመሪያው በተግባር ነው። በጌታችን በኢየሱስ ክርስቶስ ከተመሰረቱት ምስጢራት ሁለቱን እንኳ ብንወስድ፣ ጥምቀትና ቁርባንን ብንወስድ በተግባር የተመሰረቱ ናቸው። ጌታ ጥምቀትን ከማዘዙ በፊት ራሱ ተጠምቋል። ለኛ የጸጋ ማግኛ የሆነውን ጥምቀት እሱ ለአርአያነት ተጠምቆታል። ለኛም የክብር መንገድ የሆነውን ጥምቀት እርሱ ይህ ነገር ብርቱ መሆኑን ለማስረገጥ ተጠምቋል። ስለዚህ ጌታችን ምስጢራትን በተግባር አሳይቶናል። ቅዱስ ቁርባንም የቤተ ክርስቲያን የዘወትር የዕለትና የዘመናት ምስጢር ከመሆኑ በፊት በራሱ በጌታችን በኢየሱስ ክርስቶስ ተመስርቷል። ስለዚህ የመጀመሪያው ቅዱስ ቁርባንን መስርቶ ለደቀ መዛሙርቱ የሰጠው ጌታችን ኢየሱስ ክርስቶስ ነው። ጌታችን በተግባር ያከናወናቸውን ነገሮች ቆም ብለን ማሰብ አለብን። እሱ በዛ ነገር መጠቀም ሳያስፈልገው ለምን አደረገ? በዛ ነገር የሚካፈለው ክብር ሳይኖር ለምን ሊፈጽመው ተጋ? እኛ እንደ ቀላል እንዳንቆጥረው ነው። እንደ ቀላል እንዳንቆጥረው ነው። ቀለል ያለ ምሳሌ ብናይ አንድ የሀገር ንጉስ መጥረጊያ ይዞ አደባባይ ለ2 ደቂቃ የሚሆን ለ5 ደቂቃ ሲጠርግ ቢታይ ጉዳዩ ተራ ነገር አይደለም። ንጉሱ ከቀደመ ማን ሊቀር ይገባዋል? ጥምቀት ጌታ ካደረገው ማን ሊተው፣ ማን ሊያቃልለው፣ ማን በምርምር ሊያከብረው፣ ማን በምርምር ሊያሳንሰው ይችላል? ከንጉስ የሚወጡ ትንሽ ነገሮች እንኳ ትልቅ ናቸው። ከጌታ የሚወጣ ምንም ትንሽ ነገር የለም። ስለዚህ ምስጢራትን በተግባር መስርቷል። በእውነት ፈሪሃ እግዚአብሔር ያለው ክርስትናን ልንኖር የምንችለው ለምስጢራት ክብር ሲኖረን ነው። የአእምሮ ፍልሚያ ብቻ የሆነው የዘመናችን ክርስትና አንዱ ችግር ምን ይመስላችኋል? ለምስጢራት ክብረት ስለሌለው ነው። ምስጢራት የፈሪሃ እግዚአብሔር አጥር ናቸው። ምስጢራት ሰማያዊውን ጸጋ፣ ሰማያዊውን ክብር፣ ሰማያዊውን ሀብት በተጨባጭ በእርግጠኝነት በስጋም ማረጋገጫ ጭምር የምናገኝባቸው ናቸው። በአጭር ቋንቋ ምስጢራት የእግዚአብሔር ቃል የገዘፈባቸው ናቸው። የእግዚአብሔርን ቃል በጆሮ እንሰማለን፣ ምስጢራትን ግን በዓይናችን እናያለን። ስለዚህ ቃሉ የገዘፈባቸው ናቸው። በጥምቀት ውስጥ ቃሉ አለ። ያ ቃል ነው የሚሰራው፣ ጌታ ያዘዘው ቃል። በቅዱስ ቁርባን ውስጥ ቃሉ አለ። ግዙፉ ረቂቁን ያስረዳል። ግዙፉ ስርዓት ረቂቁን ያብራራል። ረቂቁም በግዙፉ ይገለጣል። ስለዚህ ምስጢራት በጌታችን በኢየሱስ ክርስቶስ ተመስርተዋል። ቤተ ክርስቲያን ብዙ ፈተናዎች በዘመናት አስተናግዳለች። የ2000 ዓመት ጉዞዋ በማዕበል ውስጥ ነው። አንዳንዴ በውጭ ማዕበል፣ አንዳንዴ በውስጥ ማዕበል። ብዙ ልማዶች፣ ብዙ ነገሮች በዘመናት ቀርተዋል። ምስጢራት ግን ሊቀሩ አልቻሉም። ስለዚህ የምስጢራት ብርሃን በፍላጎት የሚጠፋ አይደለም፣ እንዳበራ ይኖራል። በዘመናት ያበራ ምስጢር በሕይወታችንም ውስጥ እየተቀጣጠለ ነው የሚኖረው። ክርስትናን በኃይል ለመራመድ ምስጢራት የኃይል መሞያ መንገዶች ናቸው። እግዚአብሔር ይመስገን። በተግባር ጌታ መስርቷል። ለሱ ሳያስፈልገው ለኛ አስፈላጊነቱን እርግጥ መሆኑን ሊነግረን፣ በአጠራጣሪ ሂሳብ እንዳንይዘው፣ ሲመቸኝና ሳይመቸኝ ብለን በአማራጭ ሂሳብ እንዳንይዘው ጌታ ራሱ አደረገ። እሱ ካደረገማ እኔ እንዴት እቀራለሁ ብለን እንድናፍር። ይሄ ብቻ አይደለም፣ በቃል አዟል። በቃል አዟል። ጌታ ጥምቀትን በቃል አዟል። ታላቁ ተልእኮ ተብሎ በሚጠራው በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ላይ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ እስከ ዓለም ፍጻሜ ጥምቀት አለ። እስከ ዓለም ፍጻሜ ደቀ መዛሙርት አሉ። እስከ ዓለም ፍጻሜ የቤተ ክርስቲያን ሕልውና ይቀጥላል። ጌታ በቃል ካዘዛቸው ትእዛዛት አንዱ ጥምቀት ነው። እንደዚሁም ቅዱስ ቁርባንን ስንመለከት የጌታችን የኢየሱስ ክርስቶስ ቀጥተኛ ትእዛዝ ነው። ቀጥተኛ ትእዛዝ ነው። አማራጭ አይደለም፣ ትእዛዝ ነው። ጌታ እስኪመጣ ድረስ ሞቱንና ትንሣኤውን የምንናገርበት ነው። እንዳንዘነጋው ደግሞ እሱ ምስጢራትን ያደረገልን ሁልጊዜ በምንጠጣው ውሃ፣ ሁልጊዜ በምንመገበው ህብስት ነው። እንዳይዘነጋ፣ እንዳይረሳ። ስለዚህ የጌታ የቃሉ ትእዛዝ ነው። ይሄ ብቻ አይደለም። መስቀል ላይ በዋለ ጊዜ ከጎኑ የወጣ ውሃና ደም፣ ውሃው ጥምቀትን፣ ደሙ ቁርባንን የሚያመለክት ነው። ስለዚህ መስቀል ላይም ምስጢራትን ጌታ አጽንቷል። በጥምቀት ወደ አካሉ ህብረት እንገባለን። በቁርባን ደግሞ እንጠነክራለን። የክርስቶስን ሕይወት እንካፈላለን። ስለዚህ ጌታችን ምስጢራትን በተግባር በቃል መስቀል ላይ ባፈሰሰው ውሃና ደም አትሞታል። እግዚአብሔር ይመስገን። ምስጢራት በቤተ ክርስቲያን የሚፈጸሙ ናቸው። ምስጢራት በቤተ ክርስቲያን የሚፈጸሙ ስለሆነ ስልጣን ባላቸው አገልጋዮች ነው የሚከናወኑት። ማንም ሰው ምስጢራትን ለግሉ መፈጸም አይችልም። ሰው ራሱን ማጥመቅ ይችላል እንዴ? አይችልም። ሰው ለራሱ የአገልግሎት ቅባት ማፍሰስ ይችላል እንዴ? አይችልም፣ አይችልም። ስለዚህ ምስጢራት የግል ገንዘቦቻችን ሳይሆኑ የቤተ ክርስቲያን መዝገብ ናቸው። መዝገብ የሚባል ቋንቋ ታውቃላችሁ? የሀብት ሰነድ ማለት ነው። በጣም ግዙፍ ሀብቶች ተጠቃለው የተቀመጡበት ሰነድ ነው።
ምስጢራት የቤተ ክርስቲያን መዝገብ ናቸው። ሰታ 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 የማያልቅባት መዝገብ ናቸው። የሚፈጸሙትም የቃሉን አደራ በተቀበሉ በአገልጋዮች ነው፣ በአገልጋዮች ነው። ስለዚህ እነዚህ የቤተ ክርስቲያን ሀብቶች ምን ይፈልጋሉ? ስልጣንን ይፈልጋሉ። የቤተ ክርስቲያንም መገለጫ ናቸው። አንዲት ቤተ ክርስቲያን ቤተ ክርስቲያን ከምትባልባቸው መስፈርቶች፣ መርሆች አንዱ ምስጢራትን መፈጸም መቻሏ ነው። ስለዚህ የቤተ ክርስቲያን መገለጫዎች ናቸው። እነዚህን ምስጢራት ማንም በግሉ ሊያደርጋቸው አልተፈቀደም። ምስጢራትን ስናነሳ ሁል ጊዜ ቤተ ክርስቲያንን ማንሳት አለብን። ለምን ስንል የቤተ ክርስቲያን ድርሻ ስለሆኑ። ቤተ ክርስቲያን ማን ናት? ምንድነው የቤተ ክርስቲያን ትርጉም? የቤተ ክርስቲያን ባህሪዋ ምንድን ነው? መገለጫዋ ምንድን ነው? በከፊል ነው የምናየው። የቤተ ክርስቲያንን ትርጉም የሚፈታልን አንዱ ጸሎተ ሃይማኖት ነው። የእምነት መግለጫ፣ የእምነት አዋጅ የሆነው ጸሎተ ሃይማኖት ነው። ወነአምን በአሐቲ ቅድስት ቤተ ክርስቲያን በሚለው ሐዋርያት በሰበሰቧት በሁሉ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን። ቤተ ክርስቲያን ፍቺዋ ስብስብ ነው። በግዕዙ ጉባኤ ማለት ነው። ጉባኤ ማለት ስብስብ ማለት ነው። ስለዚህ ቤተ ክርስቲያን የነፍሶች መዋቅር ናት። ቤተ ክርስቲያን በሥላሴ ስም የተጠመቁ ክርስቶስን ለመከተል የቆረጡ ምስጢራትን በአንድነት የሚካፈሉ ክርስቶስን ለዓለም ለማብራት የሚፈጥኑ የምዕመናን አንድነት ናት። ሐዋርያት በሰበሰቧት ስለሚል ስብስብ ከሆነች ህብረት ናት። ስብስብ ከሆነች ጉባኤ ናት። ሐዋርያት በሰበሰቧት። ስለዚህ የቤተ ክርስቲያን ትርጉም ምንድን ነው አለን? ስብስብ እንደሆነ ነው የምንረዳው። የኢትዮጵያ ቤተ ክርስቲያንን በአዋጅ ያቋቋመው በድርጅት ያዋቀረው አባ ፍሬምናጦስ በሙገሳ ስሙ አባ ሰላማ ከሳቴ ብርሃን የሚባለው ነው። የኢትዮጵያ ቤተክርስቲያን በአዋጅ የተቋቋመችው በ330 ዓመተ ምህረት ነው። ክርስትናን የተቀበለችው አይደለም፣ ወደ አስተዳደር የገባችው። ክርስትናማ ገና ሰማርያ ሳይደርስ ኢትዮጵያ ገብቷል። በኢትዮጵያዊ ጃንደረባ እግዚአብሔር ይመስገን። በኢትዮጵያዊ ጃንደረባ፣ ኢትዮጵያዊው ጃንደረባ ያነበው የነበረው የነብዩ የኢሳይያስን መጽሐፍ ነው። ስለዚህ የብሉይ ኪዳን መጽሐፍት በሀገራችን ነበሩ። ይሄ ብቻ አይደለም፣ የሚያነበውን ፊልጶስም ደግሞ ስላነበበ ያንን የብሉይ ኪዳን መጻሕፍት ለመረዳት የግሪኩን የዕብራይስጡን ቋንቋ የሚያውቁ ነበሩ ማለት ነው በሀገራችን። በኢትዮጵያዊ ጃንደረባ አማካኝነት በ34 ዓመተ ምህረት ክርስትና ወደ ኢትዮጵያ ገብቷል። ይህ ክርስትና ግን የአገሪቱ ብሔራዊ ሃይማኖት የሆነው በነገስታት የታወጀው በ330 ዓመተ ምህረት ነው። ክርስትና በሚታወጅበት ጊዜ በምድሪቱ ላይ ቤተ እስራኤል ነበሩ። የኦሪት ምኩራብ የነበራቸው፣ የእንስሳ መስዋዕትን የሚያቀርቡ፣ በብሉይ ኪዳን ላይ እምነታቸውን የመሰረቱ ቤተ እስራኤላውያን ነበሩ። ስለዚህ ክርስትናውን ከቤተ እስራኤል የተቀበሉ ነበሩ። ክርስትናውን ከአሕዛብነትም የተቀበሉ ነበሩ። እነዚህን ሁለት ወገኖች የሚያማክል ስም ለመጀመሪያዊቱ ቤተክርስቲያን መስጠት አስፈለገ።
ስለዚህ አባ ፍሬምናጦስ የመጀመሪያዊቱን ቤተክርስቲያን ማህበረ ጽዮን ሰማያዊት አላት። ማህበረ ጽዮን ሰማያዊት። ስለዚህ ቤተክርስቲያን በአባ ፍሬምናጦስ ትርጉም ምንድን ናት? ማህበር ናት። ልብ አድርጉ። ማህበረ ጽዮን ሰማያዊት ለምን አላት? አይሁዳውያን በምድራዊት ጽዮን ይኮራሉና ያ ኩራት እንደማይጠቅማቸው የሰማያዊት ጽዮን ማህበርተኛ የሆኑት በክርስቶስ በማመን መሆኑን እንዲረዱ ነው። ማህበረ ጽዮን ለምን አላት? ከአሕዛብነት የመጡ በማህበረ ጽዮን ምድራዊት ውስጥ ድርሻ የላቸው። በምድራዊቷ ጽዮን ድርሻ ያላቸው የአብርሃም ልጆች ብቻ ናቸው። የአብርሃም የስጋ ዘር ብቻ ናቸው። አይሁድና አሕዛብን ያገናኘች ማህበረ ጽዮን ሰማያዊት ናት። እግዚአብሔር ይመስገን። እነኚህን ትምክት ለማስጣል፣ እነኛን ከሀፍረት ለማዳን ማህበረ ጽዮን ሰማያዊት አላት። ስለዚህ የቤተ ክርስቲያን ትርጉሟ ማህበር፣ ጉባኤ የሚል ነው። እግዚአብሔር ይመስገን። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በሁሉ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን። በዚህ ቃል መሰረት አሁንም ሊቃውንቶቻችን ቤተ ክርስቲያን አራት መገለጫዎች አሏት ይላሉ። ከዚሁ ሐሳብ በመነሳት ይህንን ጸሎተ ሃይማኖትን ሲፈቱ የመጀመሪያው ሐዋርያዊት ናት፣ ሐዋርያት በሰበሰቧት ስለሚል ሐዋርያዊት ናት። በኤፌሶን 2፣ ኤፌሶን ምዕራፍ 2 ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። በነቢያት ትንቢት በሐዋርያት ስብከት ላይ ታንጻችኋል። ስለዚህ የነቢያት ትንቢት ለቤተ ክርስቲያን የመዘጋጃ ትምህርት ነበረ። የሐዋርያት ትምህርት ደግሞ ለቤተ ክርስቲያን የውሳኔ ትምህርት ነበረ። በክርስቶስ ለማመን የውሳኔ ትምህርት ነው። በተዘጋጀችውና በወሰነችው ቤተ ክርስቲያን ውስጥ አባል ነን። ክርስቶስ ዝግጅት ይፈልጋል። ክርስቶስ ውሳኔ ይፈልጋል። ያ ክርስቶስ ደግሞ የሙገሳ ስሙ የማዕዘን ራስ ድንጋይ ምን ማለት ነው? የማዕዘን ራስ ድንጋይ ከሁለት አቅጣጫ የሚመጣውን ግንብ መሸከም እንዲችል ጠንካራ ድንጋይ ይደረጋል። ከሁለት አቅጣጫ ከቤተ እስራኤልና ከቤተ አሕዛብ የተውጣጣችውን ቤተ ክርስቲያን ሁለቱን ተሸክሞ ለመቆም የማዕዘኑ ራስ ድንጋይ ጠንካራ አለት ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን ሐዋርያዊት ናት። ሐዋርያዊ ቃል ዛሬም አለ፣ በቤተ ክርስቲያን አለ። የምንናገረው የምንሰብከው ሐዋርያት የሰበኩትን ነው። የሐዋርያት ቃል ብቻ አይደለም፣ የሐዋርያት ስልጣንም አለ። ቃሉ አልተቋረጠም፣ ስልጣን አልተቋረጠም፣ ጸጋ አልተቋረጠም። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ 12ቱ ደቀ መዛሙርት አሉ ማለት አይደለም። በእግራቸው በሚተኩ ያ ክብር፣ ያ ቃል፣ ያ ሀብት፣ ያ ስልጣን ያልፋል። ስለዚህ ከሐዋርያት ጋር መያያዝ ቤተክርስቲያንን ቤተክርስቲያን ለማሰኘት መስፈርት ነው። ሐዋርያዊት መሆን አለባት። በስልጣን መያያዝ አለባት። በቃሉ መያያዝ አለባት። በጸጋ መያያዝ አለባት። ሐዋርያዊት ናት። ይህ ብቻ አይደለም፣ በሁሉ ያለች ናት። ቅድም ባነሳ ነው በግዕዙ ላይ እንተ ላዕለ ኩሉ እንተ ላዕለ ኩሉ በሁሉ ባለች። አንዳንድ ጊዜም ይሄ ቃል ካቶሊካዊት በሆነች ይባላል። ኩላዊት ማለት ነው። ካቶሊክ ማለት በሁሉ ያለች ማለት ነው ትርጉሙ። በ451 ቤተ ክርስቲያን የምስራቅና የምዕራብ ተብላ ስትከፈል የምስራቆች ኦርቶዶክስ ነን ብለው ሄዱ። የምዕራቦች ደግሞ የፈለገ ይከተለን እኛ ካቶሊክ ነን የሁሉ ነን። ስለዚህ ምዕራቦቹ ካቶሊክ የሚለውን ቃል ለራሳቸው ለግላቸው መጠሪያ ወሰዱት እንጂ ኩላዊነት የቤተ ክርስቲያን የጋራ መጠሪያዋ ነው። ግልጽ ነው የምናገረው። እነዚህም አባቶቻችን ለክርስቶስ አካልና ለክርስቶስ ባህሪያት ምንታዌ ሁለትነት አንሰጥም ብለው በሐዋርያት እምነት የጸኑ እነርሱ ስማቸውን ኦርቶዶክስ አሉ። ኦርቶዶክስ ማለት የቀና ሃይማኖት፣ የቀና አስተሳሰብ ማለት ነው። ከጥንቱ አንናወጥም፣ ከሐዋርያት ትምህርት አንወጣም። እምናምነው ተዋህዶ ብለን ነው። ከሁለት አካል አንድ አካል፣ ከሁለት ባህሪው አንድ ባህሪ ብለን ነው የምናምነው። የጥንቱን የፈለገ ይከተለን ሲሉ ኦርቶዶክስ አሉ። ብቻ ቤተክርስቲያን ኩላዊት ናት፣ በሁሉ ያለች ናት። ቤተክርስቲያን በዓለምና በዘመናት አለች። ቤተክርስቲያን በዓለምና በዘመናት አለች። በሁሉ ቦታ ቤተክርስቲያን አለች። ለምን? አስተዳዳሪዋ ክርስቶስ በሁሉ ያለ ነው። በዘመናት አለች። ለምን? አስተዳዳሪዋ ኢየሱስ ክርስቶስ የዘመናት ጌታ ነው። ይቺ ቤተክርስቲያን በምድር ብቻ እንዳይመስላችሁ በሰማይም አለች። በሕይወት ያሉና ያረፉ አማኞች ህብረት ናት። በሕይወት ያሉና ያረፉ አማኞች ምንድን ናት? ህብረት ናት። ህብረት ናት። ኢየሱስ ክርስቶስ የሕያዋንና ምንድን ነው የሚለው? የሙታን ጌታ ነው ይላል። ምን ማለት ነው? በሕይወት ያሉ ክርስቲያኖችና የሞቱት ክርስቲያኖች ጌታ ነው ማለት ነው። በሰማይና በምድር ያለችውን ቤተክርስቲያን የሚያገናኛት አንዱ ራስ ክርስቶስ ነው። አካል ብዙ ክፍሎች አሉት። አካልን ግን አንድ የሚያደርገው አንድ ራስ ነው። ስለዚህ ቤተክርስቲያን በዓለም በዘመናት ብቻ አይደለም፣ በምድርም በሰማይም አለች። እግዚአብሔር ይመስገን። በዕብራውያን 12 ቁጥር 23 ጀምሮ ስላገኙት ጸጋ፣ የዕብራውያን ክርስቲያኖች ስላገኙት ክብር፣ ስለደረሱበት መንፈሳዊ ልቀት ሲናገር ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። እያንዳንዱ ቃል ፍቹ በጣም ብዙ ነው። ግን በሰማይ ምን አሉ? የበኩራት ማህበር አሉ፣ የቀደሙን አሉ። በዛ በበኩራት ማህበር ጋር ደግሞ እንደገና ደግሞ አእላፋት መላእክትም አሉ። ቤተ ክርስቲያን በጉን ስለ መስዋዕትነቱ ያመነችና ያደነቀች ናት። ለታረደው በግ ክብር ባለጠግነት ይገባዋል የሚሉ ማን ናቸው? መላእክት ናቸው። ስለዚህ መላእክትም የቤተ ክርስቲያን አባላት ናቸው። እግዚአብሔር ይመስገን። አባል ባይሆኑማ በአንድ ኃጢአተኛ ንስሐ መግባት እንዴት ይደሰታሉ? ለመደሰት እኮ አካል መሆን ያስፈልጋል። ለማዘን አካል መሆን ያስፈልጋል። የአንዱ ደስታ ደስታ፣ የአንዱ ህመም ህመም የሚሆነው አካል ሲሆን ነው። ቤተ ክርስቲያን ኩላዊት ናት፣ በሁሉ ያለች ናት። እንተ ላዕለ ኩሉ ጉባኤ ዘሐዋርያት ስለተባለ ይህ ብቻ አይደለም። ቤተ ክርስቲያን ሶስተኛው መገለጫዋ የመጀመሪያው ሐዋርያዊት፣ ሁለተኛ በሁሉ ያለች ወይም ኩላዊት፣ ሶስተኛ ቅድስት ናት።
በክርስቶስ ደም ተቀድሳለች። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ይላል። ጌታ ይችን ቤተክርስቲያን የገዛት በደሙ ነው፣ በደሙ ነው። ይቺ ቤተክርስቲያን ቅድስት ናት። ለገዛት ተለይታለች። አንድ ዕቃ ከአንድ ስፍራ ላይ እስክትገዙት የራሱ ነበረ፣ መልኩን ነው የሚያሳየው። ከገዛችሁት በኋላ ግን ያ የሚያምረው ድስት ቆሽሾም ለእናንተ ነው የሚጠቅመው። ለራሱ መኖር ያቆማል። የተገዛ ለራሱ መኖር ያቆማል። ቤተ ክርስቲያን ተገዝታለች። ስለዚህ ለክርስቶስ ተለይታለች፣ ተቀድሳለች። የሌላ ልትሆን አትችልም። ሰው ከገዛ በኋላ አለ ፈቃዱ የእሱን ነገር ማንም መጠቀም አይችልም። ጌታ ገዝቶናል። በደሙ ስለገዛን የሌላ ልንሆን አንችልም። የሌላ ብንሆንም አንጠቅምም። ወገኖቼ በርን መስኮት ጋር ብታመጡት ይንጠለጠላል። መስኮትን በር ላይ ብትወስዱት ይንጠለጠላል። በርን ደግሞ መስኮት ጋር ብታመጡት ይረዝማል። አለ ቦታው አይገጥምም። የተገዛ የሚገጥመው የገዛው ጋር ነው። አንገጥምም ወገኖቼ። አሁን ጌታ ስለሚጎዳ፣ እኛ ከሌለን የእግዚአብሔር ስራ ስለሚቆም፣ ወንጌል ስለማይሮጥ አይደለም፣ ስለማንገጥም ነው። አንዴ እሱ ሆነናል። በብሉይ ኪዳን መቅደስ ወደ እግዚአብሔር ቤት ይገባል እንጂ አንድ ንዋየ ቅዱስ አይወጣም። ወደ እግዚአብሔር ቤት ለመግባት በሩ ሁልጊዜም ክፍት ነው። መውጣት ግን አይቻልም። ከወጣን እንበላሻለን። ከወጣን እንረክሳለን። ከወጣን ለምንም አንጠቅምም። ለምንም አንጠቅምም። እንደው አንድ ምሳሌ ልንገራችሁ። በጣም ምሳሌ ትንሽ ስለሆነ ከይቅርታ ጋር ነው ምሳሌ መስማት ያለባችሁ። ትንሽ ነው ምሳሌ። አንድ የሀገር ንጉስ አንዲትን ሴት አጭቶ ፈልጎ እሷ እምቢ ብትል ከዚህ በኋላ ላለማግባት ወስና እኮ ነው። ምክንያቱም ንጉሱ ያጫትን ድጋሚ ማን ያጫታል? የንጉስ ጠላት ማፍራት ነው። መላውን ሀገር መላውን ሰራዊት ባላጋራ አድርጎ ማስነሳት ነው። የሰማይ የምድር ንጉስ አጭቶናል። ብንሄድ እንኳን ሰይጣን የማያምነን ነው። ንጉሱ የነካውን መንካት ከባድ ነው። ለሌላ መሆን አይችልም። ጌታ ለራሱ ለይቶናል። ስለዚህ ቤተክርስቲያን ቅድስት ናት፣ ቅድስት ናት። የተቀደሱ ምስጢራትም ይፈጸሙባታል። ይቺ ቤተክርስቲያን አሁንም አንዲት ናት፣ አንዲት ናት። ቤትም ብትኖር አንዲት ናት። ለምን? መሪዋ አንድ ስለሆነ፣ መሪዋ አንድ ስለሆነ። ቤተክርስቲያን ሐዋርያዊት፣ ቤተክርስቲያን ኩላዊት፣ ቤተክርስቲያን ቅድስት፣ ቤተክርስቲያን አሐቲ ናት። ሐዋርያዊት ናት፣ ኩላዊት ናት፣ ቅድስት ናት፣ አሐቲ ናት። አንዲት ቤተክርስቲያን ናት። እነዚህ አራት መታወቂያዎች ከሌሏት ቤተክርስቲያን ቤተክርስቲያን ልትሆን አትችልም፣ አትችልም፣ አትችልም። ቤተክርስቲያን ተብሎ ወደዚህ ወደኛ ወደ ግዕዙ ወደ አማርኛችን የተተረጎመው የግሪኩ ቃል አቅሌሲያ የሚል ነው። አቅሌሲያ የሚል ነው። በሀገራችን ከኒሻ የሚባሉ ነበሩ ድሮ። ሰው ከኒሻ ይላቸዋል። አቅሌሲያ ነው ነገሩ። ወደ ማህበረሰቡ ሲደርስ ከኒሻ የሚል ስም ተሰጠው እና ወደዚህ ወደ ሰሜን አካባቢ ገሌ ከኒሻ ነው ወይስ ምን ኦርቶዶክስ ነው ይባል ነበረ። አቅሌሲያ ማለት ነው። አቅሌሲያ ምን ማለት ነው? ተጠርተው የወጡ ማለት ነው። የግሪክ ቃል ነው ቃሉ።
ግሪካውያን ለማንኛውም ስብስብ አቅሌሽያ አይሰጡም። ስብስብ እድርም አለ እኮ። ስብስብ ብዙ አይነት የፖለቲካ ስብስብም አለ፣ የጥበብ ስብስብም አለ። አቅሌሽያ ግን የሚሰጠው በሀገርና በትውልድ ውስጥ የተነሳውን ችግር ለመፍታት የሚሰባሰብ የሽማግሌዎች ሸንጎ፣ የመፍትሄ ቡድን እሱ አቅሌሽያ ይባላል። ለዚህ ለተተራመሰ ዓለም መፍትሄ ልትሰጥ የተጠራች ቤተክርስቲያን አቅሌሽያ ትባላለች። ቤተክርስቲያን ችግር መሆን ስትጀምር አቅሌሽያነቷን እያጣች ነው። መፍትሄ ስታመጣ ግን አቅሌሽያ እየሆነች ነው። እግዚአብሔር ይመስገን። ይህ ስያሜ ተግባር ላይ የዋለው ከክርስቶስ ልደት 270 ዓመት ቀደም ብሎ በግብፅ እስክንድሪያ ውስጥ ብሉይ ኪዳንን ወደ ሁለተኛ ቋንቋ ያሻገሩ 70 ሊቃናት ከግብፅ ምድር ከባርነት ቤት በበጉ ደም የወጡ በምድረ በዳ ላይ ጉባኤ የሰሩትን እስራኤልን ሲያገኙ ጉባኤ የሚለውን ቃል አቅሌሽያ አሉት። ስለዚህ አቅሌሲያ ነፃ የወጡ፣ በበጉ ደም ነፃ የወጡ፣ በምድረ በዳ ላይ የተሰባሰቡ የካህናት መንግስት ናት። ምድረ በዳ ነው ዓለሙ፣ ምድረ በዳ ነው። እስራኤል ከግብፅ ሲወጡ የገጠማቸው ምድረ በዳ ነው። ጌታ ግን ለጥማቱ ውሃ፣ ለረሃቡ መና፣ ለቃጠሎ ደመና አደረገ። ዛሬም ወገኖቼ የጌታን ድምፅ ሰምተን ስንወጣ ወይም ለቤተ ክርስቲያን ለአቅሌሲያ ይህ ዓለም በረሃ ነው፣ በረሃ ነው፣ ጭው ያለ በረሃ ነው። ጌታ ቃል አለው። የሚያቃጥል በረሃ ነው። ጌታ ደመና አለው፣ ረድኤተ መንፈስ ቅዱስ አለው። የጥማት ምድረ በዳ ነው። ጌታ የዓለት ውሃ አለው። የረሃብ ዓለም ነው። ጌታ መና አለው። የበረሃው ዋስትና ክርስቶስ ነው። ስለዚህ ከግብፅ ስንወጣ የሚገጥመን በረሃ መሆኑን ማወቅ አለብን። ጌታ ግን ለበረሃው መልስ አለው። አቅሌሲያ ተጠርተው የወጡ፣ ጥሪ ደርሷቸው የወጡ የጽዮን መንገደኞች፣ የከነዓን መንገደኞች ማለት ነው። እንዴት ደስ ይላል ወገኖቼ። በእንግሊዝኛው church ነው የሚሉት አይደለም? Church የሚለው ቃል የእንግሊዝኛው ቃል የጌታ ሀብት ከሚለው ከላቲን ቃል የወጣ ነው። Church የሚለው የእንግሊዝኛው ቃል የጌታ ሀብት ከሚል የላቲን ቃል የወጣ ነው። ስለዚህ ቤተ ክርስቲያን በዚህ ትርጉሟ የእግዚአብሔር ሀብት ናት። የእግዚአብሔር ሀብት ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ነው የሚለው። ቤተ ክርስቲያን የገሌ አይደለችም፣ የገሊት አይደለችም። ቤተ ክርስቲያን የእግዚአብሔር ናት። ምዕመናን ቢረዱ ምን አለ ይሄንን? ከቄስ ሲጣሉ ከቤተ ክርስቲያን ይቀራሉ። ቤተ ክርስቲያን እኮ የእግዚአብሔር ናት። የማንም የግል company አይደለችም። ምዕመናን ይህንን ቢረዱ ምን አለበት? በገንዘባችን ባቋቋምነው ቤተ ክርስቲያን ነው የሚሉት። እንዴ ሰጡ ገንዘቡን አበቃ። ከዚህ በኋላ ቤተ ክርስቲያን ደግሞ በመንፈሳዊ አስተዳደር ነው መቀጠል ያለባት። ስንቴ ይወራል ይሄ ገንዘብ? ወገኖቼ ቤተ ክርስቲያን ገንዘብ ቢያስፈልጋትም የቤተ ክርስቲያን መሰረቷ ደሙ እንጂ ገንዘብ አይደለም። በደሙ የገዛትን የሚለውን ንባብ እነኚህ ሰዎች ቢያገኙት በብር የገዛሁትን የሚሉት፣ በዶላር የገዛሁትን የሚሉት፣ ቤተ ክርስቲያንን ገንዘብ አይመጥናትም። ስለዚህ ብራችን በወርቀ ደሙ ፊት በጣም ሊያንስብን ይገባል። ከክርስቶስ ደም በላይ ገንዘባችንን ካየነው ጣዖት ሆኖብናል። ይሄ ክርስቶስን መካድ ነው። ቤተ ክርስቲያን የእግዚአብሔር ናት፣ የእግዚአብሔር ናት። ህንፃ ቤተ ክርስቲያን ገዝታችሁ ከሰጣችሁ በኋላ ለራሳችሁም የኔ ብላችሁ እንዳትነግሩት እርሱት። እማትረሱትን ነገር ለእግዚአብሔር አትስጡ፣ አትስጡ። ስስታም ሰው አለመስጠት ያስጨንቀዋል። ከሰጠ በኋላ ደግሞ አይረሳም።
ይሄ ነው ኢትዮጵያውያን ትልቅ ችግራችን፣ አንረሳም። አንዲት እህቱ ከውጭ ሀገር መጥታ ከብዙ ዓመት በኋላ ነውና ድሮ የደገፏት እናት ነበሩና ሽቶ አርጋ ሻሽ አርጋ 50 ብር አርጋ፣ ያን ጊዜ 50 ብር ትልቅ ዋጋ አለው። ስትሰጣቸው ለካ ማትሪክ ስትጨርስ 50 ብር ሰጥተዋታል። ከ10 ዓመት በኋላ አንቺ ብልህ ልጅ ነች፣ ያኔ የሰጠውሽን 50 ብር አሉ፣ አልረሳሻትም አሉ። አንረሳም እኛ ወገኖቼ፣ በጣም አንረሳም፣ አንረሳም። ዛሬ ክርስቲያን የሚባለው ወገኖቼ ጥሩ ኢኮኖሚስት ነው። በጣም ክርስትናውን ለብልጠት ነው እየተጠቀምንበት ያለ ነው እኮ። የድሮ የመጠጥ ወጪያችን እኮ ዛሬ ለእግዚአብሔር ስራ እየዋለ አይደለም ያለው። ዱሽ ሆነናል። ለመጠጥ የወጣ እጃችን ዱሽ ነው። ለዓለም የወጣ እጃችን ዱሽ ነው። እዚህ ጋር ብልጠት ነው ያለው። ድሮማ ሞኝነት ነበር፣ የዋህነት ነበረ። እዚህ ጋር ብልጠት ነው ያለው። አንረሳው። የሰጠነውን መርሳት አለብን። የሰጠነውን ካልረሳን ቤተ ክርስቲያን የግለሰቦች ልትሆን ነው። የሰጠነውን ካልረሳን ቤተ ክርስቲያን ከመንፈስ ቅዱስ ምሪት ልትወጣ ነው። ለሲኖዶስ እኮ አጀንዳ የሚያቀብሉ አሉ። ይሄ ይወሰንልን የሚሉ። የእግዚአብሔርን ጸጋ በገንዘብ መግዛት እንደ ሲሞን መሰሪ ያስረግማል። አንተም ገንዘብህም ጥፋ ያሰኛል ወገኖቼ። ስለዚህ የጠራ ምንጭ አልጠጣንም እያልን የምናጉረመርመው እኛው አደፍርሰነው ነው። የእኛም ሐሳብ ካለበት ድፍርስ ነው የሚሆነው። አባቶች ሲሰባሰቡ፣ የቤተ ክርስቲያን መሪዎች ሲሰባሰቡ የሚያስፈልገው ነገር ምዕመናን በጸሎት መትጋት ነው። ጌታ ሆይ ያንተን ነገር አሳስባቸው ማለት ነው። ቤተ ክርስቲያን የክርስቶስ ሀብት ናት፣ የእግዚአብሔር ሀብት ናት። ትርጉሟ ይሄ ነው። የቤተ ክርስቲያን ዘመን ሁለት ክፍል ልንሰጠው እንችላለን። የመጀመሪያው በትግል ዓለም ያለች ቤተ ክርስቲያን ከስጋ ከዓለም ከሰይጣን ጋራ ቅዱስ ጦርነት የምታደርግ ቤተ ክርስቲያን። ስለዚህ ታጋይዋ ቤተ ክርስቲያን፣ መከረኛዋ ቤተ ክርስቲያን። አሁን ያለነው በየትኛው ነው? እኛ በምትታገለው ነው አይደለ? ስለዚህ መታገል አለባችሁ። ትግላችሁ ለምን የምታደንቁት? ትግላችሁ ለምንድን ነው የምታጉረመርሙበት? በታጋይዋ ቤተ ክርስቲያን ውስጥ ነው ያለነው። ስለዚህ በድል ዝማሬ ውስጥ ለመሆን ይቀረናል። ዛሬ መስቀል ነው ያለው፣ ነገ ደግሞ ዘንባባውን እንይዛለን። ዛሬ ሽለላ ነው ያለው፣ ነገ ደግሞ የድል ዝማሬ ነው ያለው። ዛሬ መስቀል ነው ያለው፣ ነገ ደግሞ አክሊል ነው ያለው። ዛሬ ጦርነት ነው ያለው፣ ነገ ረፍት ነው ያለው። ቦታ እያለዋወጥን ትንሽ እየተቸገርን ያለ ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን ነው የሚለው እኮ። እንደዚህ ነው ያሉት አባቶች። ገና በብዙ መከራ ወደ እግዚአብሔር መንግስት እንገባለን ያሉት። ስለዚህ ትከሻችንን ትንሽ ማስፋት አለብን። ቤተ ክርስቲያን በትግል ዓለም ውስጥ ያለች ናት። አንድ ሁለተኛይቱ ቤተ ክርስቲያን ተጋድሏቸውን የፈጸሙ በጦርነት ፈንታ ዘንባባ፣ በሽለላ ፈንታ የድል ዝማሬ፣ በመስቀል ፈንታ አክሊል የያዙት ህብረት ናት። ዘላለም እናርፋለን። ስለዚህ አሁን መታገል አለብን። ዘላለም እኮ ነው የምንደሰተው። ስለዚህ ዛሬ እንታገላለን፣ መታገል አለብን። ቤተ ክርስቲያን ከአቤል ጀምሮ እስከ ክርስቶስ የነበሩ የደጋግ አበው የደጋግ ነቢያት ህብረት ናት። እነኚህ የተስፋይቱ ቤተክርስቲያን አባላት ናቸው። የተስፋይቱ ቤተክርስቲያን አባላት ናቸው። ከክርስቶስ እስከ ምጽአት ደግሞ ያሉ ምዕመናን ደግሞ የፍጻሜይቱ ቤተክርስቲያን አባላት ናቸው። በሰማይ ያሉ ደግሞ የከበረችው ቤተክርስቲያን አባል ናቸው። ስለዚህ ቤተክርስቲያን የተስፋይቱ ቤተክርስቲያን የፍጻሜይቱ ቤተክርስቲያን የከበረችቱ ናት። የቤተክርስቲያን ድምጽ የተሰማው አዳም በወደቀ ጊዜ በገነት ጫካዎች ነው።
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ ሲል የዚያን ጊዜ ቤተክርስቲያን ድምፅ ተሰማ። ይቺ ቤተክርስቲያን በቤተሰብ ውስጥ ቀጠለች። እንዴት? በዝማሬ መስዋዕት በማቅረብ አባወራው ካህን እየሆነ የቤተሰብ አምልኮ በመጽሐፍ ቅዱስ ላይ አባወራው እንደ ካህን ሆኖ መስዋዕት ያሳርጋል። በኖህ ዘመን ይቺ ቤተክርስቲያን ለትውልድ መትረፍ ምክንያት ሆነች። ኖህና ቤተሰቡ የቤተክርስቲያን አባላት ናቸው። ያመኑት ጌታን የጠበቁት የተረፉት ለዓለም መትረፍ ምክንያት ሆኑ። ልክ እንደ ኖህ ቤተሰብ ሌላውን የሚጠፋውን ዓለም የምናተርፍ ነን። የበረከት ዘር ቅሬታዎች ነን። ጨርሶ እንዳይጠፋ ጨርሶ እንዳይደመሰስ ይህቺ ቤተክርስቲያን በአብርሃም መጠራት የበለጠ መልኳ እየተገለጠ መጣ። በሙሴ መሪነት ከግብጽ ምድር ስትወጣ ያቺ ቤተክርስቲያን ስያሜዋን ያዘች፣ አቅሌሲያ ተባለች። ጉባኤ እግዚአብሔር፣ የእግዚአብሔር ጉባኤ፣ የእግዚአብሔር ስብስብ። ልብ አድርጉ። ቤተክርስቲያን በብሉይ ኪዳን በምድረ በዳ ላይ ተቋቋመች። በምድረ በዳ ላይ ስትቋቋም ዘጸአት 19 ስናነብ እናንተ ለእግዚአብሔር የካህናት መንግስት ናችሁ፣ የእግዚአብሔር ሕዝብ ናችሁ ተባሉ። በበዓለ ሃምሳም ቤተክርስቲያን ስትቋቋም አንደኛ ጴጥሮስ 2:9 ላይ እንደምናነበው እናንተ የንጉሥ ካህናት ናችሁ ተባለ። ስለዚህ ይህቺ ቤተክርስቲያን መንግስትነትን ከክህነት አስተባብራ ይዛለች። በውስጧ ምልጃ ብቻ አይደለም ያለው፣ በውስጧ ምን አለ? ስልጣንም አለ። እግዚአብሔር ይመስገን። ስለዚህ ቤተክርስቲያን በምድረ በዳ ቤተክርስቲያን በበዓለ ሃምሳ ትታያለች። ቤተክርስቲያን ተብሎ ሲጠራ ብዙ ነገሮችን ሊያመለክት ይችላል። አንዳንድ ጊዜ ራሱ ግለሰቡ ቤተክርስቲያን ሊባል ይችላል። የቤተክርስቲያን አንዱ አካል ባለድርሻ ስለሆነ፣ ስለዚህ እያንዳንዳችን ቤተክርስቲያን ነን፣ የክርስቶስ ወገን ነን። ቤተ እስራኤል ብለን ስንናገር ምን ማለታችን ነው? የእስራኤል ቤት ወይም የእስራኤል ወገን ማለታችን ነው። የክርስቶስ ወገን ማለት ነው ቤተክርስቲያን ማለት የክርስቶስ ወገን፣ ነገደ ክርስቶስ ማለት እኮ ነው። እግዚአብሔር ይመስገን። ነገደ ኢየሱስ ማለት ነው። ነገደ አማኑኤል ማለት ነው። ነገደ ያህዌ ማለት ነው። ምእመኑን ያመለክታል። ቤተ ክርስቲያን ተብሎ አሁንም ደግሞ ሲጠራ የአገልጋዮች ህብረትን ወይም የጳጳሳት ጉባኤን ይመለከታል። በማቴዎስ ወንጌል በምዕራፍ 18 ማቴዎስ 18 ቁጥር 17 ላይ ወንድም ቢበድልህ አንተና እሱ ብቻችሁን ሆነ ውቀሰው ይላል። ከዛ በኋላ እምቢ ካለ ደግሞ ሁለትና ሶስት አድርግ፣ ከዛ በኋላ ለቤተ ክርስቲያን ንገራት ይላል። ለቤተ ክርስቲያን ንገራት፣ ለመላው ለምዕመኑ ሁሉ አይደለም፣ አይደለም። ለካህናት አስተዳደር፣ ለጳጳሳት ጉባኤ፣ ለአገልጋዮች ሸንጎ ንገር ነው። ከዛ ቃሉን ሲያስረው ምንድነው የሚለው? ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። ይሄ ቃል አንዳንድ ጊዜ ለሁሉም ማህበር ነው የምንጠቅሰው አይደለ? ይሄ ቃል ግን የተጠቀሰው ለአስተዳደሩ ጉባኤ ነው፣ ለጳጳሳቱ ጉባኤ ነው። ሁለትና ሶስት ሆናችሁ በስሜ በምትሰባሰቡበት ችግሩን ለመፍታት በዚያ በመካከላችሁ እሆናለሁ። ይሄንን ቃል በሐዋርያት ሥራ ስታነቡት ደግሞ እኛና መንፈስ ቅዱስ ወስነናል። ጌታ አብሮ ይወስናል። ግልጽ ነው የምናገረው። ሰዎች ይህንን ቃል ለሁሉም ህብረት ስለሚጠቀሙት ከአንድ ህብረት ይገነጠሉና ሁለት ሶስት ይሆኑና ሁለትና ሶስት ሆናችሁ በስሜ ብትሰባሰቡ በዚያ በመካከላችሁ እሆናለሁ ብሏል ይላሉ። ይሄ ነው አላዋቂ ሳሚ እንዲህ ነው። አለቦታው ሲጠቀስ የሚወልደውን doctrine ይዩት።
አለቦታው ሲጠቀስ ለመገንጠል ምክንያት ነው የሚሆነው። ጎጥ ለማበጀት ምክንያት ነው የሚሆነው። ስለዚህ ሰዎች ከክርስቶስ ህብረት እየተገነጠሉ ሁለትና ሶስት በመሆናቸው የልዩነት ጠባያቸው ነው በመሃላቸው የሚኖረው። ልዩነትን የሚወደው ስጋዊነት ነው ጌታ የሚሆነው በመካከላቸው። ቤተክርስቲያን ሁልጊዜም አካላዊነቷን መጠበቅ አለባት አለባት አለባት። ቤተክርስቲያን የሚባለው ይሄ የምዕመናን ሁሉ አንድነት ነው እንጂ በየጊዜው በየሰበቡ የምንቆረሰው እሱ ቤተክርስቲያን ሊሆን አይችልም። ከቤተ ክርስቲያን ሊለየን የሚችል ምንም ኃይል የለም። ከክርስቶስ አካል ሊለየን የሚችል ምንም ኃይል የለም። ያለው አይደለም የሚመጣው ኃይል ቢሆን እግዚአብሔር ይመስገን ተሰምቶ የማይታወቅ ሌላ ኃይል ቢመጣም እንኳን ከክርስቶስ ቤተክርስቲያን ልንለይ አንችልም አንችልም። ስለዚህ ቤተክርስቲያን ሲል አሁንም የአገልጋዮችን ምንድነው ሸንጎ ነው። በምድር ያሰራችሁ በሰማይ የታሰረ ይሆናል እዚሁ ላይ ይላል። ሁሉም ምዕመን በምድር ያሰረው በሰማይ የታሰረ አይሆንም። እነዛ በክርስቶስ ቃል ያንን ሰው መክረው ዘክረው አልመለስ ሲል ያስሩታል። ስለዚህ በምድር ታሰረ ማለት በሰማይ ታስሯል። ቤተክርስቲያን ስንት ስለሆነች? አንድ ስለሆነች፣ አንድ ስለሆነች። እዚህ ምድራዊቷ ቤተክርስቲያን ሰዎች ይበጠብጡና ሌላ ቦታ ደግሞ ይገባሉ። እዚህ ታስረዋል፣ ወደ ሰማይ መግባት አይችሉም። የአጥቢያ መቀየር ሰማይን አይከፍትም አይከፍትም። ስለዚህ ሁል ጊዜ በምንኖርበት ዘመን ሁሉ ያለ በቂ ምክንያት ከክርስቶስ ቤተክርስቲያን ልንለይ አይገባንም፣ ክርስቶስን ካልካደች በስተቀር። ትልቅ ምክንያቷ ለቤተክርስቲያን ይሄ ነው። ቅድስና ፍጹምነት የሚባል ነገር ቅድስና ያስፈልጋታል፣ ፍጹምነት ሊኖራት አይችልም። ምክንያቱም እስከ ምጽአት ድረስ እንክርዳዱም አብሮ ይበቅላል። በግ ብቻ አይደለም ፍየሎችም በቤተክርስቲያን ሊቀጥሉ ይችላሉ። ስለዚህ ቤተክርስቲያን ስልጣን አላት። እግዚአብሔር ይመስገን። ይሄ ብቻ ደግሞ ጉባኤውን የሚያመለክታል፣ ስብስቡን ቤተክርስቲያን ሲል። በባቢሎን ያለች ቤተክርስቲያን ሰላምታ ታቀርብላችኋለች የሚል ቃል አለ። በባቢሎን ያለው ህንጻው ማለት አይደለም። በባቢሎን ያሉ ማህበረ ምዕመናን ሰላምታ ያቀርቡላችኋል፣ ሰላምታ ያቀርቡላችኋል። ስለዚህ ምዕመናን እነሱ ምን ይባላሉ? ቤተክርስቲያን ይባላሉ። ህንጻውን ቤተክርስቲያን ይባላል። በሁሉ ሀገር ነው። ህንጻውንም ቤተክርስቲያን እየተባለ ይጠራል። የክርስቲያኖች መገናኛ፣ የቀጠሮ ስፍራቸው፣ ምስጢራት የሚከብሩበት የእግዚአብሔር ቤት ነው። ለዛሬው ትምህርት የመጨረሻ የምናደርገው ቤተክርስቲያን ሶስት ነገሮችን ትፈጽማለች ወይም መፈጸም ግዴታዋ ነው። ይሄ ዋነኛ ተግባሯ ነው። የመጀመሪያ ቃሉን መስበክ ነው። ቃሉን መስበክ ነው። የራቁትን የምታቀርበው በዚህ በስብከቷ ነው። ዳርቻዎችን የምትነካው በስብከቷ ነው። የሞተውን መንፈስ የምትቀሰቅሰው በስብከቷ ነው። ሁለተኛ ምስጢራትን መፈጸም አለባት። ምክንያቱም ምስጢራት ወደ እግዚአብሔር አንድነት ለመግባት ደጃፍ ናቸው፣ ለመጽናት አቅም ናቸው። በዚያ ውስጥ ብዙ በረከትና ጸጋ አለ። ወደኋላ እንመጣበታለን በደንብ። በምስጢራት ውስጥ የመንፈስ ቅዱስ ብርታት፣ የመንፈስ ቅዱስ ሀብት፣ የአማኙ እምነት፣ የአገልጋዩ አገልግሎት በዛ ውስጥ አለ። ብዙ ነገሮች ነው የሚዋሃዱት በዚያ ውስጥ። ሶስተኛው ቤተክርስቲያን ቅጣትን ታስተላልፋለች። ዋነኛ ተግባሯ ነው። ቅጣትን ታስተላልፋለች። በቤተ ክርስቲያን ውስጥ የሥነ ስርዓት ቅጣቶች ያስፈልጋሉ። ምዕመናን በጣም መረን መሆን የለባቸውም። በስህተታቸው በጥፋታቸው መቀጣት አለባቸው። መቅጣት ደግሞ የቤተ ክርስቲያን ስልጣን ነው። መለየት ትችላለች ቤተ ክርስቲያን በእውነት ላይ ተመስርቶ ማለት ነው። አንድ ምዕመን ከቤተ ክርስቲያን ሲለይ የሚቀጣበት ትልቁ ዱላ ምን ይመስላችኋል? ፍቅር ማጣት ነው። ከዛ ከፍቅር እሳት ውስጥ ሲወጣ ብርድ ብርድ ይለዋል።
ዛሬ በቤተ ክርስቲያን ፍቅር ስለጠፋ እንደውም ወጣ ሲሉ ይስማማቸዋል መሰለኝ። ውስጥ ያለው እየተቀጣ ነው ማለት ነው ፍቅር በማጣት። ቤተ ክርስቲያን ግን ህብረትን ፍቅርን በመንፈግ አማኟ እስኪስተካከል ትቀጣዋለች። ለሰይጣን አሳልፌ የሰጠሁት የሚል ቃል አለ አይደለም? ምን ማለት ይመስላችኋል? አንድ ሰው በህብረት ውስጥ እስካለ ድረስ ጠላት ሊያገኘው አይችልም። በገበያ መካከል ያለ ሰው ላይ ፖሊስ እንደማይተኩስ፣ ብቻውን የሚሮጠው ላይ ግን ተኩሶ እንደሚጥል፣ ሰይጣን ብቻውን የሚሮጠውን ተኩሶ ይጥላል። በህብረት ውስጥ ያለ ሰው ግን አይነካም። ስለዚህ ወገኖቼ ብንደክምም በህብረት መሆን ጥሩ ነው፣ ጥሩ ነው። ሁላችን እኩል ስለማንደክም የኛ ድካም በሌሎች ብርታት ይታገዛል። አንዳንዴ ዛል ብለን እንመጣለን። እንደው ለመጸለይም ቃሉን ለመስማትም ፍጹም ተሸንፈን እንመጣለን። በሌሎች ብርታትና ጸሎት ደግሞ ተቀጣጥለን እንመለሳለን። ሁላችን እኩል አለመታመማችን ዓለምን እንድትቀጥል አድርጓታል። ሁሉ በአንዴ ቢታመምስ ማን አስታማሚ ይኖር ነበር? ስለዚህ ፈተናችን ተመሳሳይ ቢሆንም ፈተናችን ግን በተለያየ ጊዜ ስለተቀመጠ ህብረት እኛ በደከምን ቀን እንድንበረታ ይረዳናል። ስለዚህ ቤተክርስቲያን ቃሉን መስበክ፣ ምስጢራትን መፈጸም፣ እንደገና ቅጣትን ማስተላለፍ ይገባታል። የቤተክርስቲያን ቅጣቶች በሚተላለፉብን ጊዜ በእውነተኛ መንገድ ከሆነ ልንደሰት ይገባል። እውነተኛ ባልሆነ መንገድ ቅጣቶች ከተላለፉ ያስተላለፈው አካል ነው የሚታሰረው። እዛ ለዛ ሰው የሰፈረውን እሱ ነው የሚሸከመው። ለዛ ሰው የቆረሰውን እሱ በነፍሱ ይቀጣል፣ ይጠየቃል። ምክንያቱም የክርስቶስን መንጋ ያለ ምክንያት ማስመረር ትልቅ ኃጢአት ነው። በእያንዳንዱ ነፍስ ላይ ያለው የደም ዋጋ ነው፣ የደም ዋጋ ነው። ስለዚህ የቤተ ክርስቲያን ስልጣን ወይም የአገልጋዮች ስልጣን የፈለጉትን የማድረግ አይደለም፣ እንደ ቃሉ የሆነውን ነገር ነው። እንደ ቃሉ ባልሆነ ነገር የሚታሰር የለም። እንደ ቃሉ ባልሆነ ነገር የሚወድቅ የለም። እንደ ቃሉ ባልሆነ ነገር እንደ ቃሉ ያልሆነ የተናገረው እሱ ይያዛል። ግን ቤተ ክርስቲያን ቅጣትን ካስተላለፈች በጣም እድለኛ ነን ማለት ነው። የሚቀጣ ተመልካችና ተቆጪ የሚቆረቆር ያለው ነው። የሜዳ ልጆች አይቀጡም፣ የቤት ልጅ ነው የሚቀጣው። ስለዚህ ቅጣትን በቤተ ክርስቲያን ካገኘን፣ ተግሳጽን በአገልጋዮች ካገኘን በጣም እድለኞች ነን። ተመልካች አለን ማለት ነው፣ እረኛ አለን ማለት ነው። እግዚአብሔር ይርዳን። በሚቀጥለው ጊዜ በቀጥታ ምስጢራት ምንድናቸው እያልን ምስጢረ ጥምቀትን ነው የምናየው። ክብር ምስጋና ለረዳን፣ ላስተማረን፣ ላገዘን፣ ኑሩ ብሎ ደግሞ ዛሬም ፈቃድ ለሰጠን ለሁሉ የበላይ አምላክ ለእግዚአብሔር ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። የዘላለም ቅዱስ ሰሪያችን ከልባችን በእውነት እናከብርሃለን። ስለሰጠህን ጊዜ በጎ ስለሆነው የአንተ በረከት በሰማይና በምድር ምስጋና ይሁንልህ። እንደ ቸርነት ምስጢራትን የሚያከብር ልብ፣ ምስጢራትን የሚያከብር እምነት ለባሪያዎች አድለን። በዘመናችን በሰጠህን ዘመን ሁሉ ካንተ በተቀበልነው ነገር ላይ ያለምንም ማንገራገር የክብር አይምሮ አጎናጽፈን። እንደ ቸርነት በሰማነው ቃል ሕይወታችንን ዘመናችንን ቀድስልን። በቀጠርነው ቀን እንድንገናኝ እንደገና ቃልህን እንድንሰማ ጸጋ ምሕረትህን አብዛልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።